የቀልቦች መክፈቻ ቁልፍ ያለው በአላህ ስብሓንሁ ወተዓላ እጅ ነው። ደስታን በውስጣቸው የሚያሰርጸውም እሱ ነው። ልቦናቸውን የሚያሰፋና የሚያሳርፋቸውም እርሱ ነው። ከአላህ ጋር ሌላ አምላክ አለን? ቀልቦችን ስለሚገለባብጥ ጌታ ችሎታ እስቲ ትንሽ እንስማ። ከደስታ ማጣት ወደ ደስታ የሚመልሰንን ጌታ እንስማ። በቅጽበት ከጥላቻ ቅልጥ ወዳለ ፍቅር የሚቀይርም እሱ ነው። ፉዷለት ኢብኑ ዑመይር ከነቢዩ ዓለይሂ ሰላቱ ወሰላም አንጻር ቀልቡ በምቀኝነትና በጥላቻ የተሞላ የመካ ሙሽሪክ ነው። በመካ መከፈት ጊዜ እርሳቸውን ለመግደል ቆረጠ። በካዕባ ዙሪያ ጧፍ በማድረግ ላይ እያሉ ቀረባቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጃቸውን ደረቱ ላይ አኖሩ። በዚህን ጊዜ ቀልቡ ሙሉ በሙሉ ሰከነች፣ ሙሉ በሙሉ ተለወጠች። ከዚያ በኋላ የሆነውን ነገር ሲያወሳ ፉዷለት እንዲህ ይላል። በአላህ እምላለሁ፣ ነቢዩ እጃቸውን ከደረቴ ላይ አላነሱም። ከፍጥረታት ሁሉ በላይ እርሳቸው እኔ ዘንድ ተወዳጅ የሆኑ ቢሆን እንጂ። ሱማመት ኢብኑ ኡሳል ደግሞ በሸሃዳ ከመሰከረ በኋላ መላ አካሉን የገዛው እስልምና በምን መልኩ መላ አካሉን እንደተቆጣጠረ ይህን ታላቅ የለውጥ አብዮት ሲገልጽላቸው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋቸዋል። ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በላይ እወድሃለሁ። ከእምነትህ የበለጠ የምጠላው እምነት አልነበረም። አሁን ግን እጅግ የምወደው ሃይማኖት ሆኗል። ከአገርህ የበለጠ የምጠላው አገር አልነበረም። አሁን ግን ከየትኛውም አገር የበለጠ አገርህን እወዳለሁ። የዚህ አይነቱ ቀልብ ላይ የተካሄደው አብዮት በወንዶች ላይ